ለሰባተኛ ጊዜ የተካሄደው የ2011 ዓ.ም የበጎ ሰው ሽልማት ስነ ስርዓት በኢንተርኮንቲኔንታል ሆቴል ተካሂዷል። ለዘንድሮ የበጎ ሰው ሽልማት በ9 ዘርፎች 291 እጩዎች የተጠቆሙ ሲሆን ከእነዚህ ውስጥም 27ቶቹ የመጨረሻ እጩ ዝርዝር ውስጥ መካተታቸው ተገልጿል። በተጨማሪም በ9 ዘርፎች ለመጨረሻ እጩ ከቀረቡት 3 3 እጩዎች ውስጥ የመጨረሻ ተሸላሚዎች ይፋ ተደርገዋል። በዚህ መሰረትም አቶ ግርማ ወንዳፍራሽ። አቶ ግርማ ወንዳፍራሽ የ2011 የበጎ ሽልማት በመንግስት የስራ ተቋም ኃላፊነት ዘርፍ አሸናፊ ሆኗል። አቶ ግርማ ወንዳፍራሽ በተለያዩ የመንግስት ስራዎች ላይ በኃላፊነት የሰሩ ሲሆን ከዚህ በላይ ደግሞ በሰብአዊነት ባደረጉት በርካታ ስራዎች ለዚህ ክብር በቅተዋል። አቶ ግርማ በአንድ ወቅት በረሃብ የተጎዱ ዜጎችን ለመርዳት የመጣ ወርልድ ቪዥን የተሰኘ የእርዳታ ድርጅት ለእርዳታ በተሰማራበት አካባቢ የኢትዮጵያ መንግስት መንገዶችን፣ ድልድዮችንና አውሮፕላን ማረፊያ ካልሰራ እርዳታውን እንደሚያቋርጥ ከድርጅቱ ኃላፊዎች ሲነገራቸው በአንድ ቀን ውስጥ ብቻ 3600 ከረሃብ ጋር የሚታገሉ ሰዎችን በማስተባበር በአንድ ቀን የአውሮፕላን ማረፊያ በማሰራት እርዳታው እንዳይቋረጥ በማድረግ ብዙዎች ከከፋ ጉዳት የታደጉ ጀግና ናቸው። እንዲሁም በርካታ ህጻናት ከወደቁበት አንስተው ለትልቅ ደረጃም አድርሰዋል። በተለይም 20 ህጻናቶችን በሀገር ውስጥ ጉዲፈቻ፣ 18 ህጻናትን ደግሞ እናታቸው ኢትዮጵያ አባታቸው ግርማ ተብለው የካናዳ መንግስት እንዲቀበላቸው አድርገዋል። እንዲሁም ባለቤታቸውን በማሳመን የአብራካቸው ክፋይ የሆነውን ልጅ የእናቱን ወይም የባለቤታቸውን የግራ ጡታቸውን እንዲጠባ፣ ወንዝ ተጥሎ ያገኙትን ህፃን ደግሞ የባለቤታቸውን የቀኝ ጡት እንዲጠባ አድርገው ሁለቱንም በማሳደግ ሰብአዊነትን በተግባር አሳይተዋል። ፕሮፌሰር ሰብስቤ ደምሰው። በዘንድሮ የበጎ ሰው ሽልማት በሳይንስ ዘርፍ ደግሞ ፕሮፌሰር ሰብስቤ ተሸላሚ ሆኗል። ፕሮፌሰር ሰብስቤ በአዲስ አበባ ዩኒቨርሲቲ የ Plant System and Biodiversity ፕሮፌሰር እና የጉለሌ ቦታኒክ ጋርደን ዋና ዳይሬክተር ናቸው። እንዲሁም ከተለያዩ የአውሮፓና የአፍሪካ ዩኒቨርሲቲዎች ጋር በመተባበር በርካታ ውጤታማ ምርምሮችን አድርገዋል። ባደረጓቸው የምርምር ውጤቶችም በርካታ ዓለም አቀፍ ሽልማቶችን ለማግኘት ችሏል። አቶ አብደል ፈታህ አብደላ። አቶ አብደል ፈታህ በዘንድሮ የበጎ ሰው ሽልማት በቅርስና ባህል ጥበቃ ዘርፍ ተሸላሚ ለመሆን ችሏል። አቶ አብደል ፈታህ በኢትዮጵያ የሀገር በቀል የሕግ፣ የፍትህ እና አስተዳደር ስርዓቶች የጥናትና ምርምር ተቋም መስራች እና ስራ አስኪያጅ ሲሆኑ በተቋማቸው አማካኝነት በኢትዮጵያ የሚገኙ በርካታ ብሔረሰቦች ባህላዊ አስተዳደርና የፍትህ ስርዓቶችን በማጥናት ለህትመት አብቅተዋል። እንዲሁም በጋዜጠኝነት፣ በሪፖርተርነት እንዲሁም በኤዲተርነት ስራ መስኮች ላይ ሰርተዋል። አቶ አብደልፈታህ በኢትዮጵያ ባህል መረጃ ታሪክና ሀገር በቀል የህግ ስርዓቶችን የሚመለከቱ 57 የጥናት ምርምር ስራዎች እንዲሁም 15 መጽሐፎችን አሳትመዋል። አቶ በዛብህ አብተው። በአንድ ወቅት ለስራ ወደ አዲስ አበባ የመጡት አቶ በዛብህ በቀድሞ የመብራት ኃይል ድርጅት ውስጥ ተቀጥረው በማገልገል ላይ ሳሉ በመስሪያ ቤቱ ይሰሩ ከነበሩ ጀርመናውያን ጋር በመተዋወቅ ፎቶግራፍ ማንሳትና ማተምን በሚገባ ተማሩ። በዚህ ምክንያትም በማስታወቂያ ሚኒስቴር በፎቶግራፍ አንሺነት እንዲቀጠሩ አድርጓቸዋል። በዚህ መስሪያ ቤት እስከ ኃላፊነት ደረጃ ለ34 ዓመታት አገልግለዋል። በስፖርት ማዘወተሪያ ቦታዎች ላይ በመገኘት ፎቶግራፎችን በማንሳት ለአዲስ ዘመን፣ ለዛሬቱ ኢትዮጵያ፣ ለኢትዮጵያ ሄራልድ እና ለመሳሰሉ ጋዜጦችም እና መጽሔቶችን ፎቶግራፎችን በነፃ ጭምር በመስጠት ከፍተኛ አስተዋጽኦ አድርጓል። በዚህም አስተዋጽኦአቸው ነበር የበጎ ሰው ሽልማትን ያሸነፉት። አቶ ኦብማንግ ኡሜቶ በዓለም አቀፍ ደረጃ የሰብአዊ መብትን በማቀንቀንና የተለያዩ የሰብአዊ መብት ጥሰቶችን የተመለከተ የምርምር ጥናቶችን አስተባብረዋል። እንደ አውሮፓውያን አቆጣጠር በ2003 በጋምቤላ ክልል በአኟክ ማህበረሰብ ላይ በተሰነዘረ ጥቃት ተከትሎ በ2004 የአኟክ Justice Council ን አቋቁሟል።
በተጨማሪም በመላ ኢትዮጵያ ሰብአዊ መብት እንዲከበር Solidarity Movement for New Ethiopia ን መስርተዋል። አቶ ኦባንግ በ2011 የበጎ ሰው ሽልማት በሀገራችን የላቀ አስተዋጽኦ ያበረከቱ ኢትዮጵያውያን ዘርፍ ተሸላሚ ለመሆንም ችሏል። አቶ አማረ አረጋዊ የነፃ ሚዲያ በሀገራችን የሚዲያ council እንዲመሰረት ለዓመታት ከፍተኛ አስተዋጽኦ ካደረጉ ግለሰቦች መካከል በቀዳሚነት የሚጠቀሱት አቶ አማረ በ1887 ዓ.ም ሚዲያና ኮሚኒኬሽን ሴንተር የተባለውን የግል ድርጅት በማቋቋም በሳምንት ለ2 ቀን የሚታተመውን የአማርኛ ጋዜጣ ሪፖርት እንዲሁም በእንግሊዝ የሚታተመውን ዘ ሪፖርተር ጋዜጣን በማሳተም ለሚዲያ ዘርፍ ትልቅ አስተዋጽኦ አድርጓል። ከ250 በላይ ለሚሆኑ ጋዜጦችም ጨምሮ ለተለያዩ ባለሙያዎችም የስራ ዕድል በመፍጠር ስኬታማ ስራን ለሀገራችን አበርክቷል። በተጨማሪም በ2010 የአርትስ ቲቪን ከሌሎች ባለድርሻዎች ጋር በመሆን ማቋቋም ችሏል። በ2011 የበጎ ሰው ሽልማት በሚዲያና በጋዜጠኝነት ዘርፍም ተሸላሚ ለመሆን ችሏል። ዶክተር አብዱላዚ አብዱራሂም 2011 በጎ ሰው ሽልማት ላይ በጎ አድራጎት ዘርፍ ከቀረቡት እጩዎች መካከል ዶክተር አብዱላዚ ኢብራሂም ተሸላሚ ለመሆን ችሏል። ዶክተር አብዱላዚ የአይን ሕክምና ትምህርት በመማር specialized ያደረጉ ሲሆን ተንቀሳቃሽ የአይን ሕክምና ክሊኒክ በማቋቋም ሕክምናው የሚጠይቀውን ከፍተኛ ወጪ መሸፈን የማይችለውን በሱማሌ ክልል የሚገኘውን አርብቶ አደር ማህበረሰብ ለመርዳት እጅግ ዝቅተኛ ክፍያ ከማስከፈል በተጨማሪ ከ10,000 ለሚበልጡ ሰዎች በነፃ በማከም የአይን ብርሃናቸውን ሊመልሱላቸው ችሏል። ከዚህ በተጨማሪ ከሀገር ቤት አልፎ በጎረቤት ሀገር ለሚገኙ በርካታ ማህበረሰብ አገልግሎት በመስጠት ሰብአዊነት የተወጡ ሰው ናቸው። አቶ ነጋ ቦንገር። አቶ ነጋ እስከ 15 ዓመታቸው ድረስ ከብት እየጠበቁ ነበር ያደጉት። በ15 ዓመታቸው አዲስ አበባ ገቡ። በወቅቱ በ10 ብር ብስክሌት ገዝተው ከሱ የሚያገኙትን ገቢ ለአንድ ወር አጠራቅመው 3 ሺሊንግ ሲሞላላቸው ሎሚ እያዞሩ መሸጥ ጀመሩ። 30 ብር ካጠራቀሙ በኋላ ወደ ድሬዳዋ በመሄድ አትክልቶችን ወደ አዲስ አበባ እያመጡ መሸጥ ጀመሩ። ንግዳቸውም ሰምሮ ሀብት በማፍራት 3 ጋሻ መሬት፣ የቡና ማሳ በጅማ እንዲሁም 80 ሺህ ካሬ ሜትር የከተማ ቦታ በአዲስ አበባ እንዲሁም ትልቅ የእህል መጋዘን ነበራቸው። ታዲያ ሁሉንም ሀብታቸው ደርግ ወርሶ ባዶ እጃቸውን በማስቀረት ለችግር ዳረጋቸው። በዚህ ሁላ ነገር ተስፋ ሳይቆርጡ እንደገና የሰው ብር በመበደር ዳግም ወደ ንግዱ ዓለም የገቡት አቶ ነጋ የሰሜን ሆቴል እንዲሁም ግሎባል ሆቴል፣ ነጋ ቦንገር ሆቴል፣ ጋሞ ሆቴል እንዲሁም የእምቢልታ ሆቴል ባለቤት ለመሆን ችለዋል። አቶ ነጋ ቦንገር በንግድ ዘርፍ ባደረጉት በርካታ አስተዋጽኦ እና ለበርካታ ሰዎች የስራ እድሎች በመፍጠር ይታወቃሉ። እንዲሁም በንግድ ዓለም ውስጥ ያሉ ሰዎች በመሸምገል፣ በማስታረቅ እንዲሁም ለበርካታ ግለሰቦችና የተለያዩ ድርጅቶች እንዲሁም ተቋማት ባደረጉት ድጋፍ ብዙዎችን ጠቅመዋል። በዚህ ሁሉ በጎ ተግባር የሚታወቁት የዕድሜ ባለጸጋው አቶ ነጋ ቦንገር የ2011 በንግድ እና ስራ ፈጠራ ዘርፍ የበጎ ሰው ሽልማት ተበርክቶላቸዋል። ወይዘሮ ህይወት ወልደ መስቀል። በመምህርነት የሙያ ዘርፍ ውስጥ የሚገኙት ወይዘሮ ህይወት ወልደ መስቀል ለሀገራችንና ለበርካታ ተማሪዎች በርካታ ስራዎችን ሰርተዋል። ባገለገሉባቸው የተለያዩ ትምህርት ቤቶች የተለያዩ በጎ አድራጎት ሰርተዋል። በ2011 የበጎ ሰው ሽልማትንም በመምህርነት ዘርፍ ተሸላሚ ለመሆንም ችሏል። በተጨማሪ የጋሞ ሽማግሌዎች የሰባተኛ የበጎ ሰው ሽልማት ልዩ ተሸላሚ ሆነዋል።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።